በደብረ ታቦር፣ ክብርህን አይተናል በደብረ ታቦር። የቡሄው ብርሃን ይኸው በራልን።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከምታከብራቸው ከዘጠኝ አበይት በዓላት አንዱ የጌታችን የኢየሱስ ክርስቶስ በዓል የሆነው ደብረ ታቦር ነው። ጌታችን ኢየሱስ ክርስቶስ ሦስቱን ደቀ መዝሙር ይዞ ወደ ተራራ በወጣ ጊዜ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። ሙሴና ኤልያስም ከሱ ጋር ሲነጋገሩ ለደቀ መዛሙርቱ ታዩአቸው። ጴጥሮስም መልሶ ኢየሱስን እንደዚህ አለው፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ። ጴጥሮስም ወዲያው ሲነጋገር ብሩህ ደመና ጋረዳቸው። ከደመናውም እነሆም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበርና። ኢየሱስም ቀርቦ በእጁ ዳሰሳቸው፣ አትፍሩም አላቸው። ዓይናቸውም አቅንተው ሲያዩት ከእርሱ በቀር ማንንም አላዩም ነበረ። ደብረ ታቦር አምላካችን ኢየሱስ ክርስቶስ ምስጢሩን የገለጸበት ተራራ ነው። ደብረ ታቦር የጌታችን የኢየሱስ ክርስቶስ መለኮት የተገለጸበት፣ የነቢያት አምላክ መሆኑ የታወቀበት፣ የሕያዋንና የሙታን አምላክ መሆኑ የታወቀበት ቀን ነው። ደብረ ታቦር። ቡሄ ማለት የበራ፣ የደመቀ፣ የጎላ ማለት ነው። ቡሄ ማለት የብርሃን በዓል ማለት ነው። ቡሄ ማለት ደስታ፣ ፍስሐ ማለት ነው። ደስታ ወይም ደግሞ ፍስሐ የተባለው በደብረ ታቦር ባሳየው ብርሃነ መለኮት ጋር ተያይዞ በዛ ሰዓት በነበረው ደስታ ነው። አምላካችን ኢየሱስ ክርስቶስ በደብረ ታቦር ላይ በተቀየረበት ሰዓት ወይም ደግሞ ብርሃን በፈነጠቀበት ሰዓት አካባቢው በብርሃን ተሞልቶ ነበር። በዛም ሰዓት ኖሎት ወይም እረኞች ነበሩ። አካባቢው ብርሃን ተሞልቶ ስለነበር እረኞቹ መምሸቱን አላወቁም ነበር። በዛውም እረኝነታቸውን ቀጠሉ። ወላጆቻቸው ግን በጣም ሲመሽባቸው ልጆቻቸው ምን ሆኑ ብለው ችቦ አብርተው ቢርባቸውም ብለው ቂጣ ወይም ደግሞ ሙልሙል ይዘው እነሱን ፍለጋ ሲሄዱ እዛው ቦታ ላይ በደስታ አገኟቸው። ይህን ለማስታወስ አሁንም ችቦ ለኩሰን እናበራለን። እናቶችም ሆያ ሆዬ ብለው ለሚመጡ ልጆች ሙልሙል ጋግረው ይሰጣሉ። የጅራፉ ምሳሌ አምላካችን ኢየሱስ ክርስቶስ ብርሃነ መለኮት ሲገልጥላቸው መልኩ እንደ ፀሐይ ሲያበራ ልብሱ ነጭ ሲሆን በዛ ሰዓት ከሰማይ ድምፅ መጣ። እሱም የምወደው ልጄ ይህ ነው፣ እሱን ስሙት የሚለው ድምፅ ተሰማ። ድምፁ ድምፀ መለኮት ነው። የጅራፉም ድምፅ ወይም ደግሞ ጅራፍ የምናጮኸው ድምፀ መለኮትን ለማመልከት ወይም ደግሞ የድምፀ መለኮት ምሳሌ ነው።
ድምፅህን ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር። የቡሄው ብርሃን ይኸው በራልን። ሆያ ሆዬ ሆያ ሆዬ የሁሉ ጌታ የሁሉ አባት ክብር ይገባዋል አመስግኑት። ታቦር አርሞንኤም ደስ ይበላችሁ፣ ሙሴና ኤልያስ የታየባችሁ የአባቶቻችን ትውፊት ሥርዓት እንዲህ ነው ቡሄን የሚያከብሩት። ክብር በሉት በዜማ ያንን ባለ ግርማ፣ ክብር በሉት ንገስ የዓለሙን ንጉሥ። ሆያ ሆዬ ሆያ ሆዬ ልብሱ እንደ በረድ እጅግ ይነጣል። ግርማውን አይቶ ማንስ ይቆማል? ከደመና ውስጥ ሰምተናል ቃሉን የእግዚአብሔር አብን ስሙት ያለውን። የቡሄው ብርሃን ለእኛ ወጣልን። ክብር በሉት በዜማ ያንን ባለ ግርማ።
ሆያ ሆዬ ሆያ ሆዬ ያጽናናል ድምፅ ያሳርፋል። አንተ ጋር ብንሆን ደስ ይለናል። እንኳን እንትከል በዚህ ተራራ የክብር ብርሃን ለእኛ እንዲበራ። ክበር በሉት በዜማ ያንን ባለ ግርማ።
ክበር በሉት በዜማ ያንን ባለ ግርማ።
ክበር በሉት ንገስ የዓለሙን ንጉሥ።
ክበር በሉት ንገስ የዓለሙን ንጉሥ።
ዓመት አውደ ዓመት ዓመት ዳግም በምሕረት ዓመት አድርሰን በሰላም ዓመት አቁመ በሕይወት